ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጥር 17 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም በየ15 ቀኑ የሚቀርበውን የግጥም መድብል ዝግጅታችንን እናስከትላለን። በዛሬ ዝግጅታችን ከገጣሚ አሊ ሁሴን ጋር ያደረግነውን ቃለ ምልልስ አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል።
በታጣቂዎች ተጠልፈው ከታገቱ ወደ 2 ወራት የተጠጋቸው በደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩ የአማራ ተወላጆች ያሉበት ሁኔታ እስካሁን አለመታወቁ ወላጆቻቸውን በከፍተኛ ደረጃ እያስጨነቀ መሆኑ ተነግሯል። የአገዛዙ ባለስልጣኖች በተለይም የጠቅላይ ሚኒስትር ጽህፈት ቤት ኃላፊው ተብዬው ንጉሱ ጥላሁን 21 የታገቱ ተማሪዎች ተለቀው በእጃችን ነው ያሉት በማለት መግለጫ ከሰጠ ከሳምንት በላይ የሆኑ ሲሆን እስካሁን ድረስ ተፈቱ የተባሉት ተማሪዎች ከወላጆቻቸው ጋር አለመገናኘታቸው በአገዛዙ ላይ ከፍተኛ ጥርጣሬን ፈጥሯል። የፌዴራል ፖሊስ ጽህፈት ቤት የህዝብ ግንኙነት ኃላፊ ስለ ተማሪዎቹ ያሉንን መረጃዎች ለጠቅላይ ሚኒስትር ተብዬው ጽህፈት ቤት ሰጥተናል፣ መረጃው የከፋም ሊሆን ይችላል በማለት ከአስራት ቲቪ ጋር ባደረገው ቃለ ምልልስ ያስተላለፈው መልእክት ከፍተኛ ስጋት የፈጠረ መሆኑን ለማወቅ ተችሏል። የተማሪዎቹ ወላጆች ወደ ወለጋ በመሄድም ሆነ ለባለስልጣኖች አቤት ቢሉ የልጆቻቸውን ሁኔታ ካለማወቃቸውም የአማራው አካባቢ ባለስልጣኖች ትኩረት ሰጠውትና ጫና ፈጥረው ልጆቻቸውን እንዲያፈላልጉላቸው ተሰብስበው በመሄድ ያደረጉትን ጥረት ጉዳዩን ለፖለቲካ ፍጆታ አውላችኋል በማለት ሊያስፈራሯቸው እንደሞከሩ ለዜና ተቋሞች ገልጸዋል። የአገዛዙ ባለስልጣኖች የልጆቻቸውን ሁኔታ ችላ በማለታቸው የተሰማቸውን ሐዘን በምሬት ገልጸዋል። በደቡብ በቤንች ሸኮ ዞን በምትገኘው የቴፒ ከተማ ባለፉት ጥቂት ቀናት የጸጥታ መደፍረስ የተከሰተባት መሆኑ ተነገረ። በከተማዋ የአገልግሎት መስጫ ድርጅቶች ከተዘጉ 3 ቀናት ያስቆጠሩ ሲሆን የአካባቢው ታጣቂዎች በማህበራዊ ሚዲያ ባስተላለፉት ትዕዛዝ መሰረትም ከምሽቱ 12 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርጉ የተከለከሉ መሆናቸውን ነዋሪዎች ተናግረዋል። ሐሙስ ጥር 14 ቀን ትዕዛዝ ጥሳችኋል የተባሉና በንግድ ስራ ላይ የተሰማሩ ሁለት የአማራ ተወላጅ ወንድማማቾች በታጣቂዎች መገደላቸው ታውቋል። ቀደም ባሉት ቀናትም ሰላማዊ ሰዎችና የጸጥታ አባላት በታጣቂዎች መገደላቸው ተሰምቷል። ባለፉት 3 ዓመታት ከ300 በላይ በውሃ ነክ ስራዎች ላይ የተሰማሩ የግል ተቋራጮች የንግድ ፈቃዳቸውን የመለሱ መሆናቸውን የኢትዮጵያ ውሃ ነክ ስራዎች ግንባታ ተቋራጮች ማህበር አስታወቀ። ስራቸውን አቋርጠው የንግድ ፈቃዳቸውን ከመለሱ መካከል 28ቱ በአማራ፣ 62ቱ በኦሮሚያ እንዲሁም 26ቱ በደቡብ እየሰሩ እንደነበር ለማወቅ ተችሏል። ለድርጅቶቹ ስራ ማቋረጥ ዋና ምክንያት የሆነው በተለይ በ2010 ከተደረገው የውጭ ምንዛሪ ለውጥ ጋር ተከትሎ ከውጭ የሚገቡት የግንባታ ዕቃዎች ዋጋቸው በመናሩ ነው ተብሏል። በውጭ ምንዛሪ ላይ ለውጥ በመደረጉና እንዲሁም ተከትሎ በመጣው የውጭ ምንዛሪ እጥረት ምክንያት ከውጭ ሀገር የሚመጡ ቧንቧዎች፣ ፓምፖች እና የመሳሰሉትን ዕቃዎች ለማስገባት ከፍተኛ ችግር ሆኖ የቆየ ሲሆን በዚህም ምክንያት አንዳንድ ፕሮጀክቶች በተሰጣቸው የጊዜ ሰሌዳ መጠናቀቅ ያቃታቸው ከመሆኑ በላይ በርካታ ሰራተኞች እየተበተኑ መሆናቸው ታውቋል። በመጨረሻም አርብ ጥር 15 ምሽት ላይ በቱርክ ምስራቃዊ ግዛት ኤልአዚግ በተባለው አካባቢ በተከሰተው የመሬት መንቀጥቀጥ የሞቱት ሰዎች ቁጥር 22 መድረሱ ተነገረ። ከዚህ በተረፈ በርካታ ህንጻዎች የፈረሱ ሲሆን እስካሁን 1243 የሚሆኑ ሰዎች የአካል ጉዳት ደርሶባቸው በሆስፒታል እየታከሙ መሆናቸውን ተነግሯል። ከአደጋ የተረፉ ሰዎችን እስከነ ህይወታቸው ለማውጣት ፍለጋው እየቀጠለ ስለሆነ የሞቱት ሰዎች ቁጥር አሁን ካለው ሊበልጥ እንደሚችል ስጋት አለ። መጠኑ 6.8 የሆነው የመሬት መንቀጥቀጥ የተከሰተው ከቱርክ ዋና ከተማ በስተምስራቅ 550 ኪሎ ሜትር ላይ በሚገኝ ቦታ ላይ ሲሆን ዋናው የመሬት መንቀጥቀጥ ከተከሰተ በኋላ 401 የሚሆኑ መጠነኛ የመሬት መንቀጥቀጦች ማለትም aftershocks የደረሱ መሆናቸው ተነግሯል። ከነዚህ ውስጥ 14ቱ መጠናቸው 4 እንደነበር የደረሰው ዜና ይገልጻል። ውድ የፍኖተ ሬዲዮ አድማጮች ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች ፕሮግራሞች ጋር አብራችሁን ቆዩ ዘንድ በትህትና እንጋብዛለን።
እማማ ድንቡሎ። እማማ ድንቡሎ እንደ ቻለ አቅማቸው አስቤዛ ገዛዝተው በዓል ሊያሳልፉ እንደ ወጉ አክብረው ያላቸውን ሳንቲም ሁሉንም ቆጣጥረው በቀደም መርካቶ ለሸመታ ወጥተው እማማ ድንቡሎ የሽንኩርት፣ የዘይት፣ የጨው፣ የበርበሬ፣ የበቆሎ፣ የገብስ፣ ድንች፣ የጥራጥሬ ዋጋቸው አለቅጥ ተተኩሶ ንሮ ለእሳት እንጨት ለቅመው በመሸጥ ጭራሮ ያጠረቃቀሙት ሁሉም ተደምሮ አንዲት ነገር እንኳ መግዛት ስላልቻለ ገበያው ጨምሮ ምን እንደሚያደርጉ ግራ እንደገባቸው አእምሯቸው ዞሮ በመሃል አንደኛው ቀድሞም የወፈፈው የሰፈር ሰው ሁሉ ፊትም የሚያውቀው እጆቹን ዘርግቶ ድምፁንም አውጥቶ ርኅሩኄ እናቴ እማማ ድንቡሎ ለዓመት በዓል መዋያ ገንዘብ ይስጡኝ ብሎ ምጽዋት ሲጠይቅ ከጎን ከጎናቸው እየተራመደ ትዝ አላቸውና ያ የጥንቱ እጃቸው መስጠት የለመደ እማማ ድንቡሎ ዘመን ተገዳድራ በቀረች አንዲቷ ብቸኛ ጥርሳቸው ላፍታ ፈገግ ብለው በቅጽበት ብልጭታ መከራ ላይ ስቀው በለሆሳስ አሉ ራስ ለራሳቸው። ይሄ በደጉ ቀን በጥሩ ያበደ ማን በነገረልኝ ልክ እንደሱ ጤና የኔም መስጠት አቅም ጥሎኝ እንደሄደ እማማ ድንቡሎ።
የጭምብሉ ተረኛ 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 ተረኛ። ዙፋኗን ልደፋ ትንግርት ዘራ አርግዛ የጭምብሉን ተረኛ ብቹን ማጨቷን ትንቢቷን ተናግራ ቀውሱን ግን ደበቀች የደም ዘር ልትዘራ በሰይጣን ተልኮ ኢትዮጵያን ለማውደም ህዝቦቿን በታትና። ሌላው የአገር ጠላት የረሳ ነው መስሎት አዛውንቱ ዘረኛ ድሮም የምናውቀው የፋሽስት ታጣቂ የወገን ቀበኛ እንደ ሬት መራራው ኢትዮጵያ ሱሴ ናት ባይ ዛሬም ተጀንኖ ሁለት ዙር ሜንጫውን በወገቡ ታጥቆ ሌላ ዙር ጭፍጨፋ በሀገር ላይ ሊፈጽም በኦፌኮ አሹልኮ በግልጽ ይፋ ወጥቷል። ጭምብሉን አውልቆ ደም ከጠማው ኮርማ በአንድ ተቀናጅቶ ከመሃል ሜዳ ቆሜ ዙሪያው ገደል መስሎኝ ግራ እንደተጋባው ሌላው ባለ ሳምንት ማን ይሆን እያልኩኝ የወንበር ጡመኛው ሐቀኛ ታጋይና አታጋይ የሚሆን ለሀገሬ እየተመኘው ድንገተኛ ደራሽ ባልደራስ መጣና ለችግሬ መቋጫ ወፌ በቆመች ስል ተስፋ አሰንቆኝ ለእድገቱ ስለፋ እሱም ገና ሳይድን ጉልበቱም ሳይጠራ ያመኑት በደንደስ ልጓም ያዝ እያልኩት ጭምብሉን ተረኛ ያልተገራው ፈረስ ሳሩን አየውና ገደሉን ሳያይ እኔን ገፍትሮት ስሮጥ ወንበር ጠልፎ ጥሎት ጉድ አረገኝ እንጂ። እንደው ግርም ብሎኝ ከሃዲ አንጃ ባንዳ ዘረኛ ከርስ አደር ተስፋና ምኞቴን እንዲህ አጨልመው መና አርገው ሲቀር እንደ ላም የሚያልቧት ሱሴ የሚሏት ሀገር እንዴት ለገንዘብና ልክስክስ ለሆነ የባለስልጣን ወንበር ድልዳላቸውና አሻጋሪያቸው ሆና እድሜ ልኳን ትኖር ብዬ ራሴን ጠየቅኩ። መልስ ላላገኝ ነገር ሌላው የሆድ ቁርጠት፣ የሀገር የራስ ምታት፣ የዲያስፖራው ሸማች መቼ ግዢ ያውቃል? ስንዴ ግዛ ሲሉት ጓያ እየሸመተ አንገትን ያስደፋል፣ ወገብ ያሰብራል። እውነታ ቢኖረውም አበው የተረቱት ሆድ ከሀገር ይሰፋል። መስፋቱስ ባልከፋ ግን በዲያስፖራው ድርጊት ርር ትክን ብሎ አንጀቴ ተቃጥሏል። እኔስ መቼ ዋዛ ከቶም አልተሞኘሁ። ሆይ ሆይታ የማይጠልፈኝ የማይበገር የስልሳዎቹ አይደለሁ። ዓይኔንም ጨፍኜ ስንዴውን ከጓያ ለይቼ አውቀዋለሁ። ከዛም በሰከነ አእምሮ ለምለሟን ኢትዮጵያ ማሪኛ ሀገሬ እያልኩ አንድ ሆኖ የቆመውን የስንዴ ማሳዋን አሻግሬ ያየሁ እችን ይወዳል ብዬ ሞቷን በሞቴ ልሽር ከአባይ በኩር ልጇ በጽናት ተቀላቀልኩ። አገርም ስታረጅ እሾህ አሜከላን ታበቅል ይሆናል። እናም ሊነጋ ሲል ያው እንደ ልማዱ ብርሃኑ ይጨልማል። ግን አንድ ሀቅ አለ የማያወላውል፣ ለከርሱ የማያድር፣ አርማውን ባነገበ ጽኑ የታጋይ ኃይል የህዝብ አሸናፊነት በታጋይ የደም ግብር ድልን ይቀዳጃል። አንጠራጠርም። የሀገር ህልውና ዳግም ይከበራል። ውሎ እንኳን ሳያድር የጭንብል ተረኛውም ውርደቱን ታቅፎ መቀመቅ ይወርዳል።
አድማጮቻችን፣ በዛሬ ዝግጅታችን ታዋቂውን ገጣሚ አቶ አሊ ሁሴንን እንግዳ አርገን ይዘን ቀርበናል። አቶ አሊ ሁሴን በተጨማሪም የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ፕሬዝደንት ናቸው። ለአቶ አሊ በመጀመሪያ ያቀረብንላቸው ጥያቄ እንዴት ወደ ግጥም ዓለም ገቡ የሚል ነበር።
በመጀመሪያ ደረጃ እንግዲህ ራሴን ገጣሚ ነኝ ብዬ አላስቀምጥም። ግን ያው ግጥም ከተባለ ሲጀምር ከህብረተሰባችን ሰቆቃና ስቃይ ከልጅነት ጀምሮ ከማያቸው የአስተዳደር ጉድለትና የህብረተሰባችንን ኑሮ አስመልክቶ ከልጅነት ጀምሮ ይሰማኝ ነበር። ያንን ስሜቴን ለመግለጽ ስል በቃላቶች ከምጽፋቸው የበለጠ በግጥም መልክ ሳቀርባቸው ራሴን በጣም ደስ ይለኝ ነበርና ከዛ ጋር በማያያዝ ከልጅነት ጀምሮ ከህብረተሰባችን ስቃይ ጋር የተያያዘ ሆኖ ነው ያገኘሁት የግጥም አቀራረቤ።
መጀመሪያ አካባቢ የሚያስታውሱትና ትግሉን በሚመለከት ያቀረቡት ግጥም ትዝ ይሎታል?
ጊዜው እየረዘመ ሲሄድ በጣም ማስታወስ እየጠፋብኝ ነው የመጣው። አንድ ግጥም ነበረ በተለይ ዓለም በቃኝ ውስጥ በድራማ መልክ እየተሰራ በነበረበት ጊዜ ያስቀመጥነው። ግን ምንድነው ኑሮዬ ሰቆቃ መሆኑን አውቀሺ አንድ እንጨት ሆኛለሁ ወፍ ሆነሽ ድረሺ፣ እግርህን ስጣሉኝ አስገርፌዋለሁ፣ እጅህን ስጣሉኝ አሰብሬዋለሁ፣ ጆሮዬን ጎተቱት አስበጥሼዋለሁ፣ ዓይኔንም መታቱት አስጠፍቼዋለሁ፣ እምነቴን ጠየቁኝ እንዴት እሰጣለሁ፣ እሱኑ ታቅፌ ሞቴን መርጣለሁ አሊያም ስደት እገባለሁ የሚል ነበር።
ልጆቹ ራሳቸው በግጥሙ ተሳታፊ ሆነው ቀስቃሽና ለህዝብን ለትግል የሚቀሰቅሱ አስታዋሽ የሆኑ ግጥሞችንም እንዲያደርጉ አድርገዋቸዋል። እንዴት አድርገው ነው ከራሱ አልፎ ተሰጥኦም ሆነ ፍላጎቱ እንዲኖሯቸው እንዴት አደረጓቸው?
በመጀመሪያ ደረጃ እንደኔ በስደት ዓለም ውስጥ ያለ ኢትዮጵያዊ ሊያስተላልፍ የሚችለው ነገር ቢኖር ንብረት አይደለም ወይንም ገንዘብ አይደለም። ያለንባቸው ዓለሞች አሁን እኔ ያለሁበት ዓለም ልጆች በራሳቸው ጥረት ሰርተው ወደፊት ኑሯቸውን የሚያሻሽሉበት ዓለም ነው። ነገር ግን እኔ ላወርስ የምችለው ላስተላልፍ የምችለው አንደኛ በግልጽነት የህብረተሰባችንን ችግር ልጆች እኔ ብቻ ሳልሆን እናታቸውን ጭምር በየቀኑ ህብረተሰባችን ምን አይነት ህይወት እንደሚኖር ማስተማር፣ ሁለተኛ እውነተኛውን ነገር መግለጽ፣ ሶስተኛ ህዝባዊነታቸውን በምን መልክ ሊገልጹ እንደሚችሉ ማሳወቅ፣ ቋንቋቸውን ማሳደግ። ከዚህ ጋር በማያያዝ ምናልባት እኔ ከማለፌ በፊት ለነሱ ላወርሳቸው የምችለው ነገር ቢኖር ትልቁ ነገር ይሄንን ነው በሚል በተለይም እዚህ ሀገር ተወልደው ሀገር ቤትን አንድም ጊዜ ያልቀመሱትን ልጆች ላይ ከፍተኛ ሰዓትና ፍቅር በመግለጽ በመስጠት ፍቅሬን በመግለጽ ለማስተማር ሞክሬያለሁ። ከነሱ መካከል ለምሳሌ ስሟን ራሷን ምሳሌ ብዬ ያልኳት ለምሳሌ አሊ ትባላለች። የ5 ዓመት ልጅ ሆና ነው አስታውሳለሁ። እኔ ግጥሞችን ብዙ ጊዜ ከጻፍኳቸው በኋላ በቃሌ ናቸው ምላቸውና እኔን እየተከታተለች እኔም እንደ አባቴ ብላ መለማመድ ጀመረች እና ከ5 ዓመቷ ጀምራ ጥሩ ጥሩ ግጥሞችን ታወጣለች። እኔ አርማለሁ፣ እኔ ደግሞ መሰጣትንም እሷ አስተካክላ ትጽፋለች። በዚህ መሰረት ለምሳሌ እምባዬ ኮለል በል፣ እንቁጣጣሽ፣ አንድ ቀን፣ ለሀገር ያብቃሽ በሉኝ፣ አዎ ሴት ነኝ፣
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶውን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት። የአልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት፣ የጸጋዬ ደብተራው የጋይም የገለብ ደፍላ፣ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ፣ የመይሳው ካሳ የሚኒሊክ እናም የጣይቱ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ፣ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገርህ የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር። አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
በሆንም አበሻ የመሳሰሉ ግጥሞቿን እንግዲህ ሰምታችሁታል። እሱን ለማብቃት ችላለች እና ብዙዎቹ በተለይ ሴቶቹ በዚህ በእኔ ወርሰዋል ማለት ይችላል በስነ ጽሁፉ በስነ ግጥሟ በኩል።
ወደ እርስዎ ልመለስና ብዙ የግጥም መድበሎች በፊት በነበረው ሁኔታ ከሲዲ ከመውጣቱ በፊት ካሴት ይወጡ ነበረ። የተለያዩና በዛ ያሉ ናቸው። በአንዱ ካሴት ላይም ወደ 15 እስከ 20 የሚደርሱ ግጥሞች ይወጣሉ። ከዛ በኋላ በሲዲ ያወጧቸው አሉ። ለእርስዎ ዋና ነው የሚሉት ከዚህ ውስጥ የሚመርጡት ዋና ግጥሞ የቱ ነው?
እኔ ሁልጊዜ በየዕለቱ ብለውና በቃ ለራሴ የሚያረኩኝ ሁለት ግጥሞች አሉ። አንደኛው ከዚህ ከትግል ጋር በተያያዘ ከኢህአፓ የከፈለውን መስዋዕትነትና በተለይም በዚህ ትግል ውስጥ የኢህአፓ አባላት ህይወታቸውን የሰጡበትን ግጥም በተለይ ሰዎች የሚባሉት ያኔ የነበሩት የሚለው አንድ እሱ፣ ሁለተኛ ኢህአፓ አረንጓዴ የሁሉም ዘር እሸት የበቆሎ የማሽላ አጃ የገብስ ስንዴ የሚለው። ከዛ በተረፈ ግን ሁልጊዜ ስለው ምረካው ለምን ይሙት ድሃ የሚለው ግጥም ነው። እነዚህ ሶስቱ በጣም ያረኩኛል። ለምን ይሙት ድሃ?
እጅም ሞላ አድርጎ ለአንድ አፍታ ሳይጎርስ ዛሬስ ጠገብ ብሎ አንጀቱን ሳያርስ አንድ ቀን ሳይሞቀው ሳይጠጣ ንጹህ ለምን ምን በፈረደበት እንዴት ይሙት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ወጣ እንዳለ ሳይወድቅ ጥብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ሰቅጠጥ ዝግንን አይልም ድሃ ይሞተለት። ሀብታም ይሙት ብዬ አይቃጣኝም ሙግት። ኧረ ሰው አለ፣ ኧረ ሀገር ያለ ምንድን በበደለ ሁሌ ድሃ ይሙት። እበቱን ሰብስባ አፈሩን ለስና ባና ብርቅ ሆኖባት ኬሻ ተሸፋፍና ከአንዱ ቤት አንዱ ቤት እንጀራዋን ጋግራ ጉሊት ተጎልታ ሽንኩርቷን ቸርችራ ጠላዋን ጠማምቃ ጠጇንም ጣጥላ ካቴዋን አውጥታ በኖሬ ሸቅላ እንዴት ለምን ድሃ ትሙት በግፍ ተንጠልጥላ? ቁርሱን ብርድ በልቶ ምሳውንም ፀሐይ መክሰሱንም በክክ ራቱን ውሎ ፀሐይ በችግር ማንቁርቱን በግፍጅና እግሩን ታፍኖ ተይዞ በኑሮ ታምቆ ለምን ድሃ ይሙት? እንዴት ይሙት ታንቆ? ስብናው ተገፎ እየተነረተ ልክ እንደ ከበሮ ለምን ገደል ይጣል እባካችኋል እጁና እግሩ ታስሮ? መሞትና መኖር ተፈጥሮ ቢሆንም በቁመናው ሞቶ በድጋሚ ሲሞት ድሃ አያሳዝንም? የሀብታምም የድሃም ነፍስ አንድ አይነት ከሆነ ምነው የድሃው እንደ ዶፍ ወረደ እንደ ጎርፍ ፈጠነ? ሀብታም ይሙት ብዬ አይቃጣኝም ሙግት። ኧረ አገር ያለ ኧረ ወገን ያለ ከቶ ምን ባጠፋ ሁሌ ድሃ ይሙት? የእጅና የእግሩን ጣት ውዣሌ ቦድሶት ቅርጹን አበላሽቶት በቂ ምግብ አጥቶ በጢስ ተጠናብሶ ማየቱ ተስኖት አሁን ምን ይባላል በቁመናው አልቆ በድጋሚ ሲሞት? ይዞ ይዞ ስላደገ ሻዩን በጦጦ ውሎ ስላደረ ሁሌ በጭብጦ ሰንበቴን ሰደቃ ዙሮ በቃረመ መድኃኒት አጥቶ ሁሌ በታመመ በሀብታሞች ድግስ ስጋ የነካውን ትሪ ስለላሰ ግፍ በዛብኝ ብሎ ደፍሮ ባለቀሰ እንዴት ድሃ ይሙት ሁሌ እየታፈሰ? ልብሷ ተበጫጭቆ እርቃኗን እየታየች ራሷን አስርባ ሀውዝ ያስቆጠረች ሀብታሙም ድሃውም በሚያምንበት ጌታ ብላ እየለመነች የሰኮንድ እፎይታ እንዴት ለምን ድሃ ትሙት እየተረገጠ ጠዋትና ማታ? አንዴም ሳያሰልስ በነጋ በጠባ ምን በፈረደበት ድሃ ጉድጓድ ይግባ። ገዥና ተፈጥሮ በግፍ እየቆሉት የክብር አሟሟት መቼ እንዴት እንዴት ድሃ ይሙት? ለምን ይሙት ድሃ?
በዚህ በስነ ጽሁፍ ውስጥም በትግል ውስጥም እንደገና ደግሞ በሰብአዊ መብት አክቲቪስትነትም ሁሉንም ደራርበው አሉበትና ግጥሞም ሁሉንም በሚመለከት የሚወጣበት ጊዜ አለ። ለምሳሌ በሊቢያና በየመን በደረሰው ሁኔታ ላይ ያወጧቸው ግጥሞች አሉ። እንደገና ደግሞ ልክ እንዳሉት ደግሞ በትግል ውስጥ በኢህአፓ ውስጥ ባለው ሁኔታ ወያኔ በሚሰራው ሁኔታ ላይ ያደርጋሉና ቅደም ተከተሉ የጊዜ ሁኔታ ነው የሚያወጣው ወይንስ እንዴት ነው?
ቀደም ሲል እንደገለጽኩት ከልጅነት ጀምሮ እለት በእለት ከምናየው ከሰቀቀን ኑሮ ጋር የተያያዘ ነው። ለምሳሌ እንደምትመለከተው ላለፉት 40 ዓመታት ነው የኢትዮጵያ ሕዝብ ማረፍ አልቻለም። በየቀን ቀኑ የሚፈጸመው በደል፣ ግፍ ራሱ ቀስቃሽ ነው። በዚህ መሰረት በህዝባችን ላይና በሀገራችን ላይ በሚፈጸመው ማንኛውም አጋጣሚ ባገኘው ቁጥር ስሜቴን ልገልጽ የምችልበት ዋነኛው መንገድ ይሄ ነው። ለምሳሌ አሁን በዚህ በሳውዝ አፍሪካ ውስጥ ወገኖቻችን ሲቃጠሉ ማየት፣ እንደገና በስደት ዓለም ውስጥ ሲንከራተት ህብረተሰቡን መመልከት፣ እነዚህ ነገሮች በስደት ዓለም ውስጥ ደግሞ የደረሱብንን በደሎች ስማስብ ስደትማ ምርጫ አይደለም የሚለውን ሐሳብ ይመጣል። በዛን ጊዜ ያንን መግለጽ የሚያስችለኝ ስሜቴን መወጣት የምችለው በግጥሙ ነው። ገና ደግሞ ለምሳሌ የነፍሰ በላ መንግስት የወያኔ መንግስት ኢትዮጵያ ሲገባ አንዳንድ ሰዎች እንዲሉ ነበር፣ የወያኔን አደገኛነት እየተነገረ ሊያመጣ የሚችለው አደጋ እየታወቀ እነዚህ በጣም አረመኔዎች ናቸው፣ የጌስታፖ ቡድን ነው እየተባሉ እየተገለጸ በዛ ወቅት ምን ይሉን ነበር? ይሞከሩ ይታዩ ብለው የሚጠይቁን ነበሩ።
እና በዛ ሰዓት በፈንጣጣና በቂጥኝ መካከል ልዩነት የለም። ደርግ ፋሽስት ነው ወደቀ። እነዚህ ደግሞ መልካቸውን የቀየሩ ፋሽስቶች ናቸው፣ ነፍስ ያጠፋሉ የሚል እምነት ነበር። እና በዛ ሰዓት ምን ነበር ያልኩት? ፈንጣጣ ከጠፋ አመታትም ቢያልፈው መለስ ብሎ ገብቶ ህዝቡን ረፈረፈው። አካል ሲያጎድል አይን ሲያጠፋ ተንሰራፍቶ ባገር ታምራቱን አየን የፈንጣጣን ነገር የሚል ሙሉ ግጥም አዘጋጅቼ ነበርና ሰው በሽታ ምረጥ ተብሎ አይጠየቅ፣ ቤት ንብረት ውስጥ ሲፈርስ ህይወት ውስጥ ሲነጠቅ የሚል ነው። እና እንደዛ አጋጣሚዎቹ እንድገጥም ያደርጉኛል ማለት ነው።
አቶ አሊ፣ ብዙ ጊዜ ግን ግጥሞን አለ ወረቀት በማስታወስ ያቀርባሉ። እስቲ ወደሚቀጥለው ጥያቄ ከመሄዳችን በፊት አንድ ቢያሰሙን።
እንግዲህ እንደምትመለከተው ብዙ ጊዜ ከማቀርባቸው ነገሮች ከሚያሳዝኑ ነገሮች የረሃብ ጉዳይ ነው። የኢትዮጵያ በጣም የሰለጠነች በጣም መሬቷ የሰጠ ገና ድንግል ምድር ሆና በረሃብ እንታሻለን። ለረሃባችን ምክንያቶች ተፈጥሮ የተወሰነ አስተዋጽኦ ቢያደርግም ገዢዎቻችን ናቸው። ስለዚህ ማስታወስ ለምሳሌ ረሃብማ ገዥ ነው። ረሃብማ ገዥ ነው። ባለሳንጃ ባለብረት መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ከትላንት በስቲያ በአራቱም ማዕዘን ተኮፍሶ የእምብርክክ ያስኬደን በረሃብ የገደለን ስሙን አስነግሶ አው ረሃብማ መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ረሃብማ ገዥ ነው፣ ባለሀብት ባለ ንብረት ባለሳንጃ ባለ ንብረት። አይ ሆዮ ሀደ ኤዶ አዶናይ አዴ ወላዲተይ እማማ እናትዬ የችግሬ ደራሽ የጥቃት ጥላዬ ሳይሆን እንደ ዛሬ ሳትወድቂ ባውሬ። አይ ሆዮ ግመል ፍየልሽን ሲያሻሽ ላምሽን አልበሽ አኖጆግ ጮጮውን ገሬራውን ሞልተሽ ልጆችሽን አጥግበሽ ለሌላውም ተርፈሽ እንዳልኖሽ እማማ ብሉ ተስፋ ሰጥተሽ እነሆ 40 ዓመት የተፈጥሮ ጸጋ ክብርሽን ተነጥቀሽ ሬሳ ቸርቻሪ ገዥ መዳፎች ላይ ወድቀሽ። ረሃብማ ገዥ ነው ክፉ ጠኔ ህገወጥ መንግስት አምባገነኑ ገዳይ ወያኔ። ረሃብማ መንግስት ነው ህገወጥ መንግስት ባለስልጣን ባለርስት። የተፈጥሮን ድርቀት ጦርነት አጅቦት ፍትህ ጠፍቶ ሙስናው ሸፍኖት ሀፍረትሽ ተጋልጦ ከምድር ላይ ተንጋለሽ ለከፈን የሚሆን ብጣቂ ጨርቅ አጥተሽ አይኖችሽ ጎድጉደው ሆኖ የዝንብ ዋሻ ከንፈርሽ ፈራርሶ ተላብሰሽ ትቀርሻ። አንቺ የአፍሪካ እናት አንቺ የጀግኖች እናት በሙሉ ዓይን ያየሁሽ አፈር ላይ ተንጋለሽ የልጆችሽ ሬሳ በአጽሞችሽ ታቅፈሽ የሚለው ግጥም በጣም ደስ ይለኛል። ይህ ግጥም እንዳጋጣሚ በድጋሚ ባለፉት ከ3 ዓመት በፊት በኢትዮጵያ ውስጥ በተለይ በኦጋዴን አካባቢ ላይ ላለቁ ወገኖቻችን በካናዳ የሲቢሲ የሬዲዮ ጣቢያ ፕሮግራም አዘጋጅተው በነበረበት ጊዜ ይህንን ግጥም በአካል ተገኝቼ አቅርቤው ለዛ ለረሃብ መርጃ የሚሆን ገንዘብ ሰብስቦ ነበርና በዚህ ግጥም እኔ ቀርቤ ቃለ ምልልስ በመስጠት 105,000 የካናዳ ዶላር ለረሃብተኞች እንዲሰጥ ለተራቡ አካላችን ገንዘብ እንዲሰበሰብ ተደርጎበታል። ይህ ግጥም።
በጣም ጥሩ አቶ አሊ፣ በአሁኑ ጊዜም ቀደም ሲልም ብዙ ኢትዮጵያውያን ስሜታቸውን፣ የሕዝብን ብሶት፣ ነጻነትን፣ ዴሞክራሲን በሚመለከት ሀሳባቸውን በግጥም መግለጽ የሚችሉ ነበሩና የሚያደንቋቸው አሁንም ያሉ በፊትም የነበሩ እስቲ አንዳንድ ገጣሚዎችን ለምን እንደሆነና በየትኛው ግጥማቸው እንደሆነ ለአድማጮች ቢገልጹልን።
እኔ ብዙ ጊዜ የተለያየ ግጥም አላነበብኩም። ብዙ ጊዜ ስሜቴን እንዳይሰርቀኝ ወደ አንድ በኩል እንዳልሄድ፣ ግን በዚህ በተለይ የህዝብ ብሶትን በመናገር ሐቁን በማስረዳት በቀጥታ ይሄ መሞዳሞድ የሌለበትን ግጥም ሲያቀርቡ ያዩዋቸው በህይወት ከሌሉት መካከል ኃይሉን በደንብ በጣም የማከብረው ኢትዮጵያ ያጣችው ብርቅዬ ልጇ ኃይሉ ገብረ ዮሐንስ ያው ጎመራ በሚል የምትታወቀው የሱ ግጥሞች በጣም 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 ሰውነቴን ይነኩታል እና ሀቅ የተላበሰ ወደኋላ የማይሸሽ ወደ የማያፈገፍግ ነው።
በረከተ መርገም ዝንተ ዓለም ሲገዝፍ ከይምንት ኑባሬ ምንትነት ተገኝቶ ሕይወት እሱ ተረተር ያኔ በፍጥረት ቀን የህላዌ አልፋ ህልው ሲቆረቆር ከፍጥረት አንደኛው ያ ትልቁ ፍጡር ሰው እየተባለ ባለም ውስጥ እንዲኖር በሕይወት መዝገብ ላይ ስሙ ቀልሞ ነበር። እንዳፈጣጠሩ እንዳመጣጡ እንደተሰጥኦው ተመዛኝ ከሆነ በስነ ፍጥረት ውስጥ ማን ነው ከቶ እንደ ሰው የተሽሞነሞነ ወገኛ ተብሎ ከህሊና ጋር ተሞሽሮ ሊኖር በክብር የሰፈነ በግብር የገነነ? ግና ምን ይሆናል፣ የሆነውን ትቶ ላለመሆን ሲሻ አጉል ሲቀናጣ ሌላ ሆኖ ቀርቷል። የእሱነቱን ትቶ ምንነቱን ንቆ ሌላ በመሆኑ ደረግመው ተነሳሁ የኔው ስለሆነ የአንደኛው ፊት ጎን። ከምንጅላት ሐረግ ቅርንጫፉን ይዞ ሲሳሳብ ወገኑ ተጽፎ እንዳለው በመጽሐፍ ባልቴት ከወፍራማ ይልቅ የደም ነው ሚዛኑ። ስለዚህ ልጀምር የእርግማኔን ሀሁ የመርገሜን አሊፍ፣ ምናልባት ቢያበርደው የንዴቴን እሳት ተዳፍኖ ያለውን ከልቤ ስር ደጃፍ። ምናልባት ከናንተ ፍላጻው ጨራርፎት ቢኖር ቅር የሚሰኝ በሱነቱ ግምት በተዛባ መንፈስ መሰሌን መርገሜ ሳጥነው ቢያሰኘኝ ራሴው በራሴ የኔ ገሃነም። ሆኖም ሚስጥሩ ባይገባም ላያሌ ዘመናት በአንክሮ ምጥቀት ስናየው የኖር ነው ሲነድ ሲቃጠል የሚስቅ እሳት ነው። እርግጥ ነው ክቡራን፣ እውነት ነው ክቡራት፣ እኔ በበኩሌ አልወድም ነበረ ሰውን ያህል ፍጡር ዳዊትና ዳርዊን ያጸደቁለትን ያንን ትልቁን ትል መወረፍ መጣቆስ። አሁን ግን ሳልፈልግ የትዝብቱ ግፊት እየጎነተለ ኮርኩሮ አስነሳኝ ያላግባብ አላውሱ ምላሴን ሊያስለቅስ። ከምን ላይ ልጀምር? ከየትስ ልነሳ? በየግንባሩ ላይ ለጥፎ ለማኖር የትዝብት ወቀሳ። አዎ የተዛባን መንፈስ ያጎበጠን ኑሮ የገለማን ሕይወት ምክንያቱ ሆነው ካስገኙ በዓለም ተራው ምን አረገ? ሊቆችን ነው መርገም። እንግዲህ ጆሮ ሆይ ለበረከት ያህል መርገሜን ስጀምር በሊቃውንቱ ነው፣ በእነዚያ ሐካዮች ተፈጥሮን አጣመው ባደረጉት ገባር። እንግዲህ ልጀምር በእነሱ ላንገራግር። በአየር እርዳታ ጥረህ ተጣጥረህ ታግለህ ያገኘኸው አሰሱን ገሰሱን ልቅምቃሚ ወሬ እንቶ ፈንቶ ተረር ከስፍራ ወደ ስፍራ ለማዛመት ለሰው ምኞትና ተስፋን ድለላን ፍራቻን ለመስበክ በመላው ሬዲዮ ስትፈጥር ለውሸት ማወጃ እንዲሆን አስበህ ከሆነ የሰራኸው የዋሁ ማርኮኒ ነፍስህን አይማር። በእኔነት አንቀልባ ታዝለው ለሚኖሩ ለአርበ ሰፊዎቹ ለመሃል ሰፋሪ ለሀብታሞች ብቻ ለማበርከት ጥቅም በየመንገዱ ላይ ድሃን እየገጩ ሕይወትን ለማውደም የባይተዋርን ነፍስ ያላግባብ አጥፍቶ አስፋልት ለማጨማለቅ እንደኔ ባለው ደግሞም ለማጭለጊያ አንዳንድ ይስፋ እንደማም እንዲሆን ከሆነ የተግባር ግቡ ለጭክና አቋም ደንቆሮ ፈራዳይ ከመኪና ጋር ውቅያኖስ።
በሁለተኛ ደረጃ በጣም ደስ ከሚሉን ገጣሚዎች ሐማስ ነው አቶ ኢያሱ አለማየሁ። የሚጽፋቸው ግጥሞች ብዙ ጊዜ ይነበባሉ በእናንተም በሌላም ቦታ። ሀበሽኛ ቁጥር 1፣ ሀበሽኛ ቁጥር 2 እነሱን ሳዳምጥ ወይንም ደግሞ ራሴ ሳነባቸው ከመጠን በላይ እረካለሁ።
ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ቢፈልጋት ወግድልኝ አለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደግሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ መሞት ተራ ገዳይ ተሸላሚ ኢትዮጵያ ጉድ አገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንቴሉ ተሰርቶ ይበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማያጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለና እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ጉጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ። በውሃ ያለ ዓሣ መች ይፈራል እሳት ሲጠመድ ሲያዝ ግን የሚመጣ መዓት እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደ ፌዝን ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
ከዛ ያው እንግዲህ ጸጋዬ ገብረመድህን ያው ሎሬት ቅርበትም ነበረን። እሱን በጭራሽ የምረሳው አይደለም።
ይድረስ ለመራጩ ዜጋ።
ድረስ ለመራጩ ዜጋ 12 ዓመት ሙሉ የተገፈፍከውን ጸጋ በምርጫ ድል መቀዳጀት ጊዜው አሁን ነው፣ አትዘንጋ። ይድረስ ለክብርት እህቴ፣ ይድረስ ለክቡር ወንድሜ፣ እናንተ ናችሁ ወሳኞች ለነጻው ዴሞክራሲ ዕድሜ። ልቡ ጥቁር ሸሚዝ ለብሶ እንደ ሙሶሎኒ ቀንጃ ወያኔ ተማሪን ፈጅቶ ትምህርትን ገሎ በሳንጃ ምረጠኝ ብሎሃል ደሞ አንተንም በሳንጃው አንቆ አስቀድሞ እንደለመደው የምርጫህን ሳጥን ሰርቆ። ይድረስ ለመራጩ ዜጋ ኢትዮጵያን እንድታወጣት ከዘረኞቹ መንጋጋ። ተረት ልንገርህ ዘንድሮ ጆሮን ምነው አንተ አታድግም ብትለው የጓሮ ዶሮ ጉድ እየሰማሁ በየት ልደግ ይላታል ቁርቁዙ ጆሮ። በቀደም ባበቅቸው ሙሉ የሻዕቢያ ቄራ አራጆች ቢላቸውን እየሳሉ አባቶቻቸውንና እናቶቻቸውን ሁሉ በገሃድ እንዳረዷቸው ኢትዮጵያ ወይ ሞት ስላሉ ወያኔዎችም ቀጥለው አባሎቻቸውን ሁሉ ሌት በእንቅልፍ እንዳሉ ሰብስበው አረዷቸው ኢትዮጵያዊ ነን ስላሉ። አይተኸዋልና ባይንህ በቀን መስቀል አደባባይ የወያኔን አራጅ ጠባይ አማራውን በበደኖ ኦሮሞውን ሚኤሶ ላይ ጉጂንና ወላይታን መዠንግርን በጠራ ፀሐይ ሲዳማውን ሐዋሳ ደጅ ሶማሌውን ቀብሪ ዳሃር አኟኩን ጋምቤላ ላይ ኑዌሩን ባሮ ወንዝ ዳር አፋሩን ወገና ሰበር ጎጃሜውን በባህር ዳር ጎንደሬውን አምባ ኢየሱስ እንደዘለሰው በህዳር አይተዋልና ባይንህ እያረደ እንደነጠቀው የአባት የእናት አጽመ ርስቱን ከበጌ ምድር ወልቃይቱን ከወሎ ቤት ቆቦ ጉልቱን ወያኔ በቢላው አጥሮ ኡኡ ሲል የትውልድ አዋይ ከሐረርጌ እስከ ጅማ ከተንቤን እስከ አዲቋላይ ከአምቦ መልካ እስከ ወለጋ ከወሊሶ እስከ ዝዋይ እንደ ሩዋንዳ ቡሩንዲ ጨረቃ ቀልታ ስትታይ አይተዋልና በዓይንህ እንደ ፍካሬ ኢየሱስ ቃል ርስትህን እየዘረፈ ሲሸልም ለወያኔ አባል አይተዋልና በዓይንህ ጎህ ሲቀድ ዓይኑን ጨፍኖ እንደ ቆሪጥ እንቁላል ጥሬ የአሻንጉሊት ዴሞክራሲ ሲያደርገው የሕዝቡን ራዕይ እንዳይነጋ አዲስ ጮራ እንደ ጆርጅ ኦርዌል አሳማ ሲማስን ከፎራፎራ ሰው እንደ እንስሳ በኮቴ እየለየ ካጥር አጥር እንደ ቀበሮና ፍየል ሲበታትንህ በምንዝር ትውልድህን ለሊት አርዶ ቀን መቃብርህን ሲቆፍር ካልመረጥከኝ ሙት እያለ የሞት አዋጅ ሲያውጅብህ ለገበሬ እርሻ ማሳ ከብቶች እየለቀቀብህ ቀይህን በእሳት አጋይቶ እንደ ገፊ ቀን ሲባሉ ቤተሰብህን ቀን በቢላ ሌሊት በጥይት ሲደፋ ከሰንበቴህ ከማህበርህ ከድርህ ግድ እያስወጣ አስከሬንክን እንደ ውሻ ጥሎ ቀባሪ ሲያሳጣ ኡኡ ሲል የትውልድ አዋይ እንደ ሩዋንዳ መለኮት ቀልቶ ምድርና ሰማይ መስማት በለመደ ጆሮ ሲጎሰምብህ ከበሮ ቆረቆዘ አልቆረቆዘ ጆሮ ግንድህን ቢመርዝም የኢትዮጵያ ሕዝብ ድምፅ ነው ምርጫውን እንቅልፍ አይሰጥህም። አይተኸዋልና በሕልም የገዛ ዓላማህን በግድ አይነጋ መስሎት ወያኔ ራእይህን ላይ ኩሱል ሲጥድ ይድረስ ለመራጩ ዜጋ ተነስ እንደ አባቶች ልምድ እንደ ነፃው ጋዜጠኞች ወሳኝ የቀውጢ ቀን ትውልድ በድምፅ ምርጫ ለይተህ አጋልጠው የወያኔን ጉድ።
አሁን ደግሞ እያደጉ ከመጡት መካከል አሁን ሀረገወይን የምትባል አሁን በዚህ ሚኒያፖሊስ ነው የምትኖረው። የእሷ ግጥሞች በጣም ደስ ይሉኛል። ከሞላ ጎደል እነዚህ ናቸው ብዬ ብል ለግሌ አልተሳሳትኩም።
አመሰግናለሁ። ለዛሬ ይዘውልን የመጡት አንድ ግጥም ይኖር ይሆን?
እኔ እንዴት ነው ለምሳሌ ከማስባቸው ነገሮች አንዱ የዚህን መንግስት አቀንቃኞችን ሁልጊዜ ስገልጻቸው ግፋቸውን መከራቸውን በየጊዜው መናገር ስላለብን ነው። ለምሳሌ ሰይጣን ምን ይመስላል እያሉ መጠየቅ ካልሆኑ ለበጣ ወይንም አለማወቅ፣ አይን በኩርኩም አፍራሽ አፍንጫ በጫማ ክንፈ ገብረመድህን ሰለሞን እንቁዬ ጌታቸው አሰፋ ገዳይ በጨለማ። ሰይጣን ምን ይመስላል እያሉ መጠየቅ ካልሆነ ለበጣ ወይንም አለማወቅ፣ በገሃድ ቢገጠም ቢቀለቀል ቅኔ የዘንዶዎች ዋሻ ጌስታፖ ወያኔ መሬት ካለ ድረስ አቶ ኃይለ ማርያም ቅዱስ ዲያብሎሱ ስም አልጠራም እኔም እናንተም አታንሱ። ሰይጣን ከመላእክት ነጥሎን ለማውጣት አያሻም ምርምር አጭር ረጅም ጥናት። ተወልደ አስግዶም ገብሩ አስራትና ያ ታምራት ላይኔ አርከበ ቁባይ ጋኔል ማለፊያ ነው ገሃነም ኩነኔ። እንደዚህ የመሳሰሉትን ነገሮች አስታውሳቸዋለሁ እንደው ካሰብኳቸው በስተቀረ። በተረፈ ግን አሁን ለጊዜው በእጄ ላይ ይዤ የተቀመጥኩት አንድም ግጥም የለም።
አቶ አሊ፣ በፍኖተ ዲሞክራሲ ሬዲዮ ብዙ ግጥሞችን እናስተላልፋለን። ከዚህ ቀደም ሲዲ የወጣ አልበሞ ላይ ወደ ኢትዮጵያ እንዳይገባ የተከለከለ የሚል አይቼ ነበርና ግጥሞቹ በኢትዮጵያ አካባቢ ያላቸው አንደምታ ይገቡና አይገቡ እንደሆን እስቲ በዚህ ጉዳይ አስተያየቶን ይስጡ።
እንግዲህ ቀደም ሲል ይሄ እሪ በል አበሻ የሚለው ሲዲ የመጀመሪያው ሲዲ ከሴቶቹ ሌላ ተሞክሮ ነበር። እዚህ በካናዳ ባለው ኤምባሲ አማካይነት ፍቃድ ተጠይቆ እንዳጋጣሚ ከተቻለ ሰውዬው ይግባና የሞክረን ሲዲው አይደለም የሚል ነው ምላሽ የተሰጠው። በዛ የተነሳ ቀርቷል። ያ እንግዲህ ሲዲ I think የመሰለኝ እንዲከለከልም የተደረገበት ዋናው ምክንያት ወይ ታውቄ ስድብ የሚል ወይም ደግሞ እሪ በል አበሻ፣ ለምሳሌ መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ አልገዛም ብለህ በቃኝ በል አበሻ፣ ወዲህ ሲሉ ወዲያ ወዲያ ሲሉ ወዲህ ብለህ ካልጣልካቸው በዱልዱም ያርዱሃል እኒህ ወያኔዎች ነፍሰ በላ ናቸው የሚለው እዛ ውስጥ የተካተተ በመሆኑ፣ በሌላው አቅጣጫ ደግሞ ወይ ታውቄ ስድብ ስድብማ ብችልበት ይህንን ወያኔ በህዝብ ጀርባ ላይ ሸንቶ ዋ አሳ ዝናብ ጣል እንዲህ ብሎ ለሚሸፍት፣ ይህንን ወያኔ በበታፉ እየለቀለቀ በጥርሱ ለሚፈቀፍቅ በምላሱ ለሚገሸልጥ፣ ይህንን ወያኔ የጨለማን ታላቅ ወንድም ያውሎ ንፋስን መንትያ የዘመኑን ኤድስ በሽታ ሰብአዊ ፍጡራንን ማሰቃያ ብዬ በነገርኩት ስድቡን ባወቅኩት ስድብማ ብችል ሙልጭ ልጭ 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 አርጌ ወያኔን ባዋረድኩ እያልኩኝ ባረጌ ለሰው ክብር የሌለ መጥፎ ወሮበላ ሀገርን ቸርቻሪ ባለ ሁለት በላ አንተ ካርታ በዋሽ ተጫዋች ድብድብ የምታደፈርስ ገብተህ እንደርጎ ዝንብ አርቤት አርቤት ባይሴ ካኮንከር ጠሪ ለሰው ክብር የሌለ መጥፎ ጉዱራ ዳሪ ብዬ በነገርኩት የሚል ከዚህ ጋር የተያዘ ግጥም ስላለበት ደስተኞችም አልነበሩም። ያ ማለት ግን የኢትዮጵያ ሕዝብ አይደርሰውም አያገኘውም ማለት አይደለም። በእናንተ ሚዲያም በሌሎቹ አማካይነት በተለያየም አካባቢ ላይ በዩኒቨርሲቲ አካባቢ ላይ ላሉ ልጆች ደርሷቸዋል፣ ያገኙታል ማለት ነው።
ግጥሞቹ በመጽሐፍ መልክ ወጥተዋል ወይ? አድማጮችስ የእርሶን ግጥሞች እንዴት ማግኘት ይችላሉ?
እንግዲህ በአጠቃላይ ግጥሞችን መድበለ ግጥሙን አስመልክቶ በመጽሐፍ መልክ ለማሳተም አንዳንድ ዝግጅቶች አሉ። እስካሁን በሲዲና በሲዲ ነው የሚወጣ ያለው። አዳዲሶችንም በተለያዩ website እንለቃለን። በዛ ያሉ ግጥሞች በደብተራው .com እዛ ውስጥ ይገኛሉ። ፍኖተም ያስተላልፋቸዋል። ከዛ በተረፈ በደብተራው ድረገጽ በኩል አብዛኛውን ጥያቄ ቢላክ የግጥሞቹን መላክ የሚቻል ይመስለኛል። ወደፊት እንግዲህ በመጽሐፍ መልክ ይወጣሉ፣ እርግጠኛ ነኝ። ያኔ የበለጠ ለማሰራጨት እሞክራለሁ።
በመጨረሻ ሳልጠይቆትም አላልፈው በአሁኑ ሰዓት በኢትዮጵያ ውስጥ ያለውን ሁኔታ በሚመለከት በህዝብ በቀላሉ ያለውን ሁኔታ ሊረዳ የሚችልበት ለትግሉ ለመዘጋጀትም ተስፋ እንዳይቆርጥም ለማድረግ ግጥምና ሙዚቃ አስተዋጽኦ ያደርጋሉ። ብዙ ጊዜ በሙዚቃው ዓለም ስንሄድ እንደዚህ አይነቱ ነገር ወደኋላ ቀረት ያለ ነውና በዛ በኩል የሚሉት ነገር አለ።
እኔ በመጨረሻ ይህን ጥያቄ በማቅረብ በጣም ተደስቻለሁ። በተለይ በአሁኑ ሰዓት ተስፋ የሚጣልባቸው በጣም በእድሜ እንደኔ አይነት የገፉት ያው እንግዲህ በዛ ያለው ልክስክስነትና አድርባይነት የተቀላቀለበት ግጥምና እንደው አቀራረብ ይዘው የሚመጡ አሉ። እንዳጋጣሚ እንግዲህ ያው እንደዚህ እንደው ለከርስ ማደር ካልሆነ በስተቀረ ይሄ መንግስት የሚፈጽመውን በደል ለመቀስቀሻ በደንብ መጠቀም ይቻል ነበር። ሀገር ቤት ውስጥም ያሉ ውጭ ያሉ የስነ ጽሁፍ ባለቤቶች። ነገር ግን አሁን እንደምመለከተው በተለይ ኢትዮጵያ ውስጥ ጥሩ ጥሩ ወጣቶች እሰይ የሚባሉ ወጣቶች ተረፉልን፣ ያትርፋችሁ፣ ከዓይን ይሰውራችሁ፣ ከዚህ ከፋሽስት ከአምባገነን እጅ እንደው እግዚአብሔር ይከላከልላችሁ ተብሎ የሚመረቁ በጣም አዳዲስ ገጣሚዎች መጥተዋል። በእነዚህ ላይ ከፍተኛ ተስፋ አለኝ። እነዚህን እንዲያብቡ ማድረግ፣ ህብረተሰቡ ከፍተኛ ድጋፉን እንዲሰጣቸው ማድረግ፣ እንዳያስፈራሯቸው፣ እንዳይፈሩ ጠንከር ብሎ የጀመሩትን ጽሁፍ እንዲቀጥሉበት ማድረጉ ነው። አሁን የግጥም ምሽት ተብሎ አዲስ አበባ አካባቢ ላይ በሚዘጋጁ ግጥሞች ላይ በጣም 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 የሚያስመረቅኑ ገጣሚዎች፣ ትናንሽ ልጆች፣ ወጣቶች ብቅ ብቅ ብለዋል። ያን መደገፍ ያስፈልጋል። ከዛ ውጪ በድምፃውያን በኩል ትንሽ የሚያሳፍርም ነው። አንድ ሁለት ሊኖሩ ይችላሉ። ደፈር ብሎ ግን አንድ ሁለት አጋጥሞኛል። እነሱንም እኮራባቸዋለሁ። ስም መጥቀሱን አልፈልግም። አብዛኛው ግን ዝም ብሎ ገንዘብ ከመሰብሰብና ከግል ጥቅም ጋር ነው የሚሄደው እና ይሄ መንግስት ወዳቂ ነው። ለሚወድቅ መንግስት፣ ለሚጠፋ መንግስት ዝም ብሎ ተልከስክሶ ለሆድ ብቻ አድሮ ከመጫወት ከመስፈን ለማይጠፋ ለማይነቃነቅ ህዝብ አብሮ ለሚቆየው ህብረተሰባችን ጎን ሆኖ ግን ብሶትና ጭንቀቱን መስክሮ ማሳለፍ ይሻላል፣ መቀስቀስ ይሻላልና ታሪክ እንዲሰሩ በዛሉ ድምፃውያንን እጠራለሁ እንጂ ይሄ የወያኔ ቅባት መጥረጊያ ቡቱቱ ያ ሰለሞን ተካይ ንዋይ ከበደና ደበበና ያጭሚሚ ስብሃቱ እንደሚባለው ነገር እንዳይሆን ያስፈልጋል። እና እንደነዚህ አይነት ልክስክስ አይነት ዘፋኞች እንዳይኖሩ እንደው እንዲም ለማስተማር እንዲቻል በዛ ህብረተሰብ ድጋፉን ለነዚህ ኢትዮጵያዊነት ስሜት ላላቸው ለኢትዮጵያ ከኢትዮጵያ ህዝብ ጋር ለሚወግኑት ድምፃውያን እርዳታውን ትብብሩን እየሰጠ እነሱም ሰፋ አድርገው እንዲጫወቱ ቢያደርጉ በታሪኩ ሲታወሱ ይኖራሉ ብዬ አምናለሁ።
አቶ አሊ በጣም ነው የማመሰግነው። አሁን በመጨረሻ እስካሁን ስንነጋገር በአጋጣሚ ሆኖ ያ ባለችን አጭር ጊዜ ውስጥ የተወሰኑ ጥያቄዎችን ለማንሳት ሞክሬያለሁ። ግን እዚህ በአጋጣሚ ሳናነሳቸው በአሁኑ ሰዓት ግን ሳልናገረው አላልፍም የሚሉት ነገር ካለ እድሉን ሰጥዎታለሁ።
አይ በእኔ በኩል በተቻለ መጠን እንግዲህ ወጣት ልጆቻችንን ታዳጊ ልጆቻችንን ከቤተሰባችን ነው መጀመሪያ ያለብን መቀስቀስና ኢትዮጵያዊነት ፍቅር እንዲያድርባቸው ማድረግ፣ ወላጆች ልጆቻቸውን የሀገራቸውን ክብርና ጸጋ እንዲላበሱ አስተዋጽኦ ማድረግ እንደዚህ። ሁለተኛ ነገር ደግሞ በይሄ በአየር ባየር ትግል እየተታለልን የነጻነታችንን ጊዜ እንዲርቅ ማድረግ በጣም ወንጀል ነውና በተቻለ መጠን ሀቅ ላይ በተመሰረተ ድርጅቶችንም ግለሰቦችንም እውነተኛ የሆኑትን እየረዳን ነጻነታችንን ለመጎናጸፍ ትብብራችንና አንድነታችን ይቀጥል። አንድነትና ትብብር ከሌለ የዘላለም ባሪያ ሆነን ነው የምንኖረውና ይህንን መከላከል ያስፈልጋል። ለልጆቻችን ባርነትን ሳይሆን ነጻነትን አልብሰናቸው እንድንሄድ በልጆቻችንና በህብረተሰባችን ላይ በደንብ እንስራ እላለሁ። እኔ ከልብ አመሰግናለሁ።
አቶ አሊ ሁሴን በጣም አመሰግናለሁ። በአድማጮችና በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ስም
ትግላችን ይጠንክር። ከልብ አመሰግናለሁ። ደህና ሁኑ።
ሱስ ነው አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ ልክ እንደ ጥንባሆ ወይ እንደ ሱርፍ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግንድ። ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም ምንጅላቴ ሱስ ነው አትበሉኝ። ነቢዩ መሐመድ ሰላም በላቸው ላይ ይስፈን እምብ ነው አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊት። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብለው ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁሟ ተዋርዳ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ የተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጀራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ነው አትበሉኝ። ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ልጆች ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምማቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ነው አትበሉኝ።